ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም ናችሁ? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ለየት ባለ ቪዲዮ ነው የመጣሁት። ዛሬ ይዤላችሁ የመጣሁት ውህድ የጉበትንና የደም ስሮችን ለማጽዳት የሚረዳ የውህድ አይነት ነው። እንደዚህ በቀላሉ ደግሞ ዛሬ እሱን እናዘጋጅና ወስደን እንጠቀምበታለን ማለት ነው። እዚህ ጋር አንድ ቀይ ስር፣ አንድ ካሮት፣ የተወሰነ ዝንጅብል እንዲሁም ደግሞ ሎሚና parsley ነው ይዤ የመጣሁት። ቀይ ስሩ አልተቀቀለም እና መጀመሪያ እንልጠዋለን ቀይ ስሩን። ያው በጁስነት ነው የምናዘጋጀው፣ ግን በጣም ጠቃሚ ነው። ቀይ ስር፣ ካሮትም እንዲሁም ዝንጅብልም ሁሉም የየራሳቸው የሆነ ጠቀሜታ አላቸው። አሁን ቀይ ስርን ብንወስድ አሁን ሴሎች እንዲያድጉና እንዲሰሩ ይረዳል። የመንፈስ ደግሞ ጭንቀትንም ለመቋቋም ይረዳል ቀይ ስር ማለት ነው። እኔ እንደውም የተወሰነውን ብቻ ነው እዚህ ጋር አሁን የዘረዘርኩላችሁ እንጂ ብዙ ጠቀሜታ ነው ያለው ቀይ ስር ሳይቀቀል በጁስ መልክ ስናዘጋጀው ማለት ነው። ከዛ እኔ በአነስ አነስ አድርጌ የከተፍኩት ለማሽኑ እንዳያስቸግረኝ ብዬ ነው። ጥሬ ስለሆነ ሲፈጭ ቶሎ እንዲፈጭልን ማለት ነው። አነስ አነስ አድርገን እንደዚህ ብንቆራርጠው ቆንጆ ነው። ይኸው እንደዚህ አድርጌ ሁሉንም ከትፌዋለሁ እና እንዲህ በሳህን ላይ እናነሳውና ደግሞ በቀጣይ ደግሞ ካሮቱን ደግሞ እንከትፈዋለን። ያው ካሮቱም ጥሬ ነው፣ ቀይ ስሩም ጥሬ ነው። ያው ልጬ ስላመጣሁት ካሮቱን ቀጥታ እንደዛ አድርጌ አነስ አነስ አድርጌ ከትፈዋለሁ። ካሮት ራሱ በጣም ብዙ ጠቀሜታ ነው ያለው። ካሮት ጤናማ እይታን ራሱ ይሰጠናል። ያው ለአይን ብዙ ጊዜ ይረዳል እየተባለ ያው ይሄ እንዲሁም ሲነገርም እንሰማለን አይደለ? ግን ጠቀሜታ በጣም አለው። በሽታ ራሱ ይከላከላል ካሮት። አሁን ይሄ ሁሉንም እንደዚህ አድርጌ አነሳዋለሁ። ከዛ ደግሞ ዝንጅብሉን የተወሰነውን ብቻ ነው የምጠቀመው እና እሱንም ደግሞ ላጥ አድርገን ከትፈን የተወሰነውን ብቻ ነው የምጨምረው። ዝንጅብል ራሱ በሽታ የመከላከል አቅማችንን ያጎለብትልናል፣ ክብደት ይቀንሳል፣ ለካንሰር ይረዳል እና ብዙ ነገር ሲባል እንሰማለን። እና በሳምንት ውስጥ ራሱ የተወሰነ ጊዜ ብንወስድ አሁን ዝንጅብልን ራሱ ቆንጆ ነው። ይሄን ውህድ በሳምንት 3 ጊዜ ብንወስደው ነው ጠቀሜታ ያለው። ከዛ ሎሚውን ደግሞ ግማሹን ነው የምጠቀመው። ግማሹን እንደዚህ አድርገን ጨምቀን እንጨምረዋለን። አንዳንዴ የማቅለሽለሽ ራሱ ስሜት ሲሰማ ዝንጅብል ስንወስድ በጣም ቆንጆ ነው፣ ይመልሳል። እና ዝንጅብል ራሱ በጣም ቆንጆ ለምግብ መፈጨት ራሱ ይረዳል ዝንጅብል። ከዛ ሁሉንም አንድ ላይ እንደዚህ መፍጫ ውስጥ እናደርግና አንድ ከግማሽ ብርጭቆ ውሃ ጨምረን እንፈጨዋለን። ይኸው እዚህ ጋር የሚበቃኝን ያክል ውሃ ጨምሬያለሁ። አንድ ከግማሽ ያክል ነው የጨመርኩበት እኔ። ከዛ ከድነን መጀመሪያ እንፈጨዋለን።
ይኸው እንደዚህ ሆኖ ተፈጭቶልኛል። አነሳ አነሳ አድርጋችሁ ከከተፋችሁት እንደዚህ ቆንጆ ሆኖ ነው የሚፈጨው። ከዛ እዚህ ጋር የተወሰነ parsley አለኝ። እኔ እንደውም parsley ኡ አንሶኛል። የዚህን ያክል እኔ የተጠቀምኩትን ያክል double አድርጋችሁ ብትጨምሩበት አሁን ለምንሰራው ስራ በቂ ነው። ከዛ የጨመቅነውን ደግሞ ግማሹን ሎሚ ጨምሬ አንድ ላይ ደግሞ እንፈጨዋለን። ይኸው እንደዚህ አድርጌ ፈጭቼዋለሁ። አሁን ደግሞ በማጥለያ ላይ አድርገን ደግሞ እናጠለዋለን። ከላይ አሰሩን እናነሳለታለን። ከስር ያለውን ውሃውን ብቻ ነው የምንጠቀምለት። ይኸው እንደዚህ አድርጌ ጨምቄ እዚህ ጋር ይዤው መጥቻለሁ። ከዛ ቀርተን እንጠቀመዋለን ማለት ነው። ከላይ ለመልኩ ያክል የ mint ቅጠል አድርግበታለሁ። ከሌለም ምንም ችግር የለም። ለሽታው ብዬ ነው ከላይ እኔ እንደዚህ የምጨምርበት። እና ብዙሃኑን ነገር ከጎግል ላይ የቀይ ስር ጥቅም እንዲሁም ደግሞ የካሮት ጥቅም፣ የዝንጅብል ጥቅም ብላችሁ search አድርጋችሁ ብታነቡት ብዙ ጥቅም እንዳለው እዛ ላይ ማንበብ ይቻላል። እኔም ከዛ ላይ ነው ብዙ ነገሩን አንብቤ የወሰድኩትና እናንተም ከዛ ላይ ወስዳችሁ ደግሞ ብዙ ነገሩን ማየት ትችላላችሁ። ጠቀሜታው በጣም ብዙ ነው እና እንደዚህ አድርጋችሁ እንግዲህ ተጠቀሙበት። ላለው ስራዬ ከተመቻችሁ like አድርጋችሁ ብታበረታቱኝ ደስ ይለኛል። በሚቀጥለው እንገናኛለን። ሰላም ሁኑ።